السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ መካነ ሰላም YouTube channel ቤተሰቦች ሰላም ሰላም ብያለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። ሀገራችንን ሰላም አላህ ያደርግልን። ሰላሙን አንድነትን አላህ ያምጣልን። ሁላችንም በሀገራችን ላይ ዱዓ እናድርግ። ወላሂ በጣም ምስኪኖች፣ በጣም ንጹሃኖች እየተገደሉ ነው ያሉት፣ ምንም የማያውቁ ማለት ነው። እና ሁላችንም ሰላም አላህ ያድርግልን፣ ሰላሙን ያምጣልን። ዛሬ እንግዲህ እንደተለመደው በአብርሽና በነ ሩታ እንዲሁም የሩታ እህት ምን አለች፣ እንዲሁም የሩታን እህት commentator ኦች ቀንታ ነው አሏት እየተባለ ነው። እንግዲህ አንድ ሰው የሚቀናው መልካም ነገር ባለው ነገር ላይ እንደሚቀና እናውቃለን። መልካም ነገር በሚሰራበት ላይ አዎ ያስቀናል። ይሄንን እገድፈዋለሁ። ግን እነሱ መልካም ነገር እየሰሩ ነው ወይስ ምንድን ነው? ልጅቱ የተናገረችው እኮ በትክክል ነው ማለት ነው። ለምን አብረሽ ለሩታ YouTube አልከፈተላትም? YouTube ክፈትላት ለሩታ በሚባልበት ሰዓት ለእህቱ ነው የከፈተው እንጂ ለሩታ አይደለም ማለት ነው። ለምን አንዳንድ ነገሮችን ተግንዛቤ ውስጥ አታደርጉትም? እንዲሁም የሚቀናበትና የማይቀናበት ነገሮች አሉት። ይሄ ምንም ነገር ሊያስቀና አይችልም። እንደኔ እንደኔ ይሄ ለእኔ አመድ ነገር ነው ማለት ነው። በአመድ ደግሞ ማንም ሰው አይቀናም። ግን አንዳንድ ጊዜ ደግሞ እውነታዎችና ጥፋት ውሸቶች አሉበት ማለት ነው። እውነታዎችም አሉበት። ለምሳሌ የሩታ እህት ትክክል ብትሆን ያኔ ትክክል የሆነች ጊዜ ቀንታ ነው ልትሏት ነው መልሳችሁ? አይደለም። የተናገረችው አንዳንዶቹ ነገሮች ትክክል ናት። ለምን ለሩታ YouTube ክፈትላት ሲባል ለምን አልከፈተላትም? ለምን አልከፈተላትም? ከፍቶ ለምን አልሰጣትም? ለምን ለሀይሚ ከፈተላት? Okay፣ ለምንስ ባልና ሚስት ወይንም ጓደኛሞች ወይም ፍቅረኛሞች ከሆኑ ለምንድን ቻናላቸውን አብረሽ and ሩታ አላሉትም? በአንድ የሚሰሩ ከሆነ ለምንስ አንዱን ቻናል ለሁለት በሁለታቸው ስም አልተጠቀሙትም? አንዳንድ ጊዜ ራሳችሁ ለራሳችሁ ጨፍናችሁ ስታስቡት እንኳን ገልጣችሁ አይደለም አይናችሁን ጨፍናችሁ ስትሉ ይታያችኋል ማለት ነው። ምክንያቱም ለምን እንትን ተባለ፣ እውነታዎችና prank ኦች በትክክለኝነት የሚያስታውቁበት አንዳንድ ነገሮች ላይ አሉ። እነዛ ላይ ደግሞ ማዝናኛ አይደለም መሳቂያ ነው። እሺ፣ የሚያዝናናው ጥሩ ነገር ተሰርቶ ነው። ያ ጥሩ ነገር ለኔ ያዝናናኛል፣ መጥፎ ጅሎች ደግሞ ያስቁኛል ማለት ነው እንጂ አያዝናኑኝም። እናንተ ገና አዝናንተውናልና ገና እነሱ ናቸውና ብላችሁ ምንም ነገር የማታውቀውን ጥፋተኛ ልትል አትባልም። እህትየቱ ቀንታ ነው ልትባል አይቻልም። ለምን እንዴት በእህቷ ትቀናለች? ይሄ ደግሞ ያስቀናል እንዴ? አመር በምኑ ይቀናል አለ ሀገር የሰው የሚባል ተረት አለው ማለት ነው። ይሄ እኮ ምንም ነገር የሚያስቀናው የለም፣ ምንም ነገር ማለት ነው። ስለዚህ እኔ ይሄ ያስቀናኛል ብዬ አላስበውም። ሌላውም ሰው እንደዚሁ ያስቀናል ብላችሁ የምታስቡ ካላችሁ የተሳሳተ ነገር ነው። ይሄ ያስቀናም የሚያስቀኑ ነገሮች አሉ። አዎ፣ መልካም ስራ ሲሰራ ጥሩ ነገሮች ሲለቀቁ እነዛ ነገሮች በጣም ያስቀናሉ። እናም ሌላ ነገር ሊያስነገሩ ይችላሉ ማለት ነው። ይሄ ግን የማስቀናት ምንም ነገር የለውም፣ ምንም ነገር ማለት ነው። እናንተ ለራሱ ማየት ትችላላችሁ፣ እውነታውን ማየት ትችላላችሁ። የእውነት ልጅቱ ትክክል ናት ወይስ አይደለችም ብላችሁ ማለት ትችላላችሁ እንጂ ዝም ብሎ በጭፈንና ቃንታ ምን ብላ አይባልም ማለት ነው። ሰው በእህቱ አይቀናም፣ በእህቱ አይቀናም። እህቱ ጥሩ ነገር ላይ እንዲይዙለት እንጂ እንዲቀናባት። አንዳንድ ልጆች በእህቶቻቸው ወይንም በወንድሞቻቸው ሊቀኑ ይችላሉ። ነገር ግን በእንደዚህ አይነት ነገሮች አይደለም። ጥሩ ነገር ላይ ስትሆንላቸው ሊቀኑ ይችላሉ። ይሄ እኮ ጥሩ ነገር አይደለም፣ መጥፎ ነገር ነው። እንደኔ ይሄ ጥሩ ነገር ነው ብዬም አላስበውም። ለምን የዚህ ጥሩ ነገር አለ እንዴ? የምን ጥሩ ነገር? ወዴት ወዴት አትሄዱ ማለት ነው። እና ወደ ገደለው ወደ ጨፈነው አትሄዱ። አይናችሁን ገልጣችሁ ተመልከቱ። አይናችሁን ግለጡ። መጀመሪያ አይናችሁን ስትገልጡ እውነታዎችና ውሸታሞቹ ይለያችኋል ማለት ነው። Prank አለመሆኑና መሆኑን ራሳችሁ በአንደበታችሁ ታውቁታላችሁ፣ ራሳችሁ ማለት ነው። እና prank እንደሆነ እያወቃችሁ እናንተ የእውነት አስመስላችሁ መጫወት ግን እኮ መጫወቻ ድራማ ነው የተደረጋችሁት።
በተለይ እየገደፋችሁ ብር የምታወጡ ሰዎች ማለት ነው። የእውነት የእናንተ በጣም የሚያሳዝን ነገር ነው። እናንተ ነፍስ ባር በቁማችሁ ሞታችኋል ማለት ነው። እናንተ በቁማችሁ ሞታችኋል እንጂ አለ ተብሎ አይታወቅም ማለት ነው። እና አንዳንድ ነገሮችን አስቡበት። አንዳንድ ነገሮችን አስባችሁ ብትናገሩ ጥሩ ነው። ለምን ብትሉ prank የሚሆነውና prank የማይሆነው አሉበት ልዩነቱ። እንደገና ደግሞ ይሄ ነገር prank ሊሆንም ይችላል፣ እውነትም ሊሆን ይችላል፣ እውነትም ሊሆን ይችላል፣ እውነትም ይሆናል ብላችሁ ማሰብ እንጂ እንደዛ አይነት ነገር በዚህ ወጥቶ በዚህ ወርዶ ውሸት ሆኖ ምናምን አይባልም። ይቺ ልጅ እውነት ብትናገርሳ እውነቱ ሁሉም ነገር ፍጭ ቢልሳ? እና አንዳንድ ጊዜ ደግሞ ያው ራሳችሁ ልጆቻችሁን በስነ ስርዓት ማሳደግ የወላጆች ፈንታ ነው። እንደዚህ አይነት ነገር ያው በነገራችን ላይ እኔ ቤተሰብ እንኳን ያላት አትመስለኝም ሩታ ማለት ነው። ቤተሰብ ያላት ለራሱ አትመስለኝም። የእውነት ካከኋኗ በቃ ካነጋገሯ ምናምን ነገር ቤተሰብ ያላት ሊኮን ሊመስል ይችላል። ነገር ግን ዲራማ መጫወቻ ዲራማ ቢሆን እንኳን እንደዚህ አይነት ዲራማ አይቻልም። ለምን ዲራማው ለራሱ በስነ ስርዓት ዲራማ እኮ በስነ ስርዓት የሚሰራበት ነው እንጂ ዝም ብሎ ነገር በእውነት በውሸት በምኑ በምኑ እየተነፋረቁ አይደለም ዲራማ የሚሰራው። ቡታጅራ ላይ record እየተበጠሰ ነው፣ record እየተሰበረ ነው በዲራማ ማለት ነው። በዲራማ እንደ ጉድ ተዋህደውታል። ከዲራማችሁ መጀመሪያ ግን እውነቶችን ለህይወታችሁ የሚሆንና ለህይወታችሁ ጠቃሚና የማይሆነው መጀመሪያ ለይታችሁ ብታውቁ ጥሩ ይመስለኛል። ይህ ቀድሞ ለልጆቻችን ሲቀመጣል ብላችሁ ማሰብ የእናንተ ፈንታ ነው። ሩታ መጨረሻ ላይ ህይወትሽን በሌላ ወንድ አድርገሽ ስትኖሪ በሆነ ምክንያት ከዛ ከወንድ ጋር ስትጣሊ እጅ እንደዚህ አድርገሽ እኮ ነው የምትባየው። ይሄንን እንትን አትበየው ማለት ነው፣ አትርሺው። ምክንያቱም መቼም ቢሆን መቼም ቢሆን ተደብቃ አትቀርም እና ማን ይወጣል። መቼም ቢሆን ዲራማ ተጫውታችሁ አጭር እንትን ያልቃል ማለት ነው። ማንኛውም ድራማ ያልቃል። የእናንተ ድራማ ደግሞ አሁን ላይ ወደ 99ኞቹ ገብቷል ማለት ነው። ማለቂያው ገብቷል። ማለቂያው ተመግባቱ በፊት ግን እራሳችሁ ቪዲዮዋችሁን አስተካክሉት ማለት ነው። የምትለቋቸውን ቪዲዮዋችሁን አስተካክሉት። ለምን ትውልድም የሚማርበትን ጥሩ ነገሮችን prank እየተደረገ እየተላቀሰ ነው እንዴ ሰው የሚማረው? ይሄ ለአሁን ለአሁን ጊዜ ሊያዝናና ይችላል። ነገር ግን ከፍ እያለ ለህይወት አዝናኝ አይደለም፣ የሚያሳዝን ነገር ነው። ህይወትሽን በእንደዚህ አይነት ነገር ደግሞ ማሳለፍ የለብሽም። እስኪ ምንም ነገር ይሁን ምንም ነገር ይሁን ከአብርሽ የምታገኘው እኮ ምንም ነገር የለም። የሆነ ችግር ሲመጣ ውጪ ይልሻል፣ ወጥተሽ ትሄጃለሽ። ነገር ግን ዩቱቡን አሳድገሽለታል፣ ተመልካች እንዲኖረው አድርገሻል፣ እይታ ብዙ እንዲኖረው አድርገሻል፣ ወደ ሰው እንትን እንዲመጣ አድርገሻል፣ ብዙ ነገሮችን ጥረሻል። ስለዚህ ጠብ ሲመጣ ደግሞ የዛች ናት አይልሽም፣ ነይ ቀጥ ውጪ እንጂ ማለት ነው። በነገራችን ላይ ከአንቺ ፍቅር በጣም ጀግና ናት፣ በጣም ጎበዝ ናት። ልክ ፍቅር ጋር እንደተጣሉ የእሱን ዩቱብ እያሳደጉ እያሉ ተጣሉ። ከሷ መማር ትችያለሽ። እሷ ጋር ሲጣሉ የወጣቸው ዩቱብ ጋር ተካፍለው አይደለም፣ አብረው ነበር የሚሰሩት። ተካፍላ አይደለም። እጅና እግሯን ይዛ ነበረ። እጅና እግሯን ይዛ ነው የወጣችው። ስለዚህ ከሷ መማር ትችያለሽ። እሷ ግን ተሱ ወደውኑ ቻናል ከፍታ ጠንካራ ስለሆነች፣ ጎበዝ ስለሆነች፣ በራሷ ስለምትተማመን ወዲያውኑ ከፍታ አሁን ላይ በራሷ ጥራለች ማለት ነው። እመኚኝ፣ አንቺ ግን የምከፍች አይደለሽም። ዝም ብለሽ ስትነፋረቂ ጥለሻቸው መጣሽበት ላይ ቤተሰቦችሽ አዋራሻቸው ቤተሰቦችሽ ላይ ሄደሽ መነፋረቅ ነው እንጂ ማለት ነው። መነፋረቅ እንጂ ሌላ ምንም አይደለም። ከእህትሽ ጋር ቪዲዮ መስራት ግዴታ አለብሽ። ለምን እህትሽ ጋር አንድ ላይ ቪዲዮ መስራት፣ ከቤተሰቦችሽ ጋር ሰላም መሆን፣ ቤተሰቦችሽ ያደረጉ ያሉሽን መታዘዝ፣ የማይፈልጉ ከሆነ ማስረዳት።
ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለሽ ማስረዳት እንጂ ተከትሎ ወንድ ተከትሎ አገር ለአገር አገር ለአገር አዝማሪ አዝማሪ ነሽ አንቺ ለራሱ አዝማሪ ነው አገር ለአገር። እሱ እንኳን ለእንጀራው እያለ ነው፣ አንቺ እንኳን ለእንጀራሽ አይደለም። ሲጀመር አብርሽ የእህቷን የሩታን እህት ቁጥር ለምን ቦለካት? ለምን ቦለካት? አይ ቦለክም። ቤተሰቦቿን እንድታሳምንለት አደረገ። አሳመነችለት እናትና አባቷን። ከዛ እሷን ቦለከ። Wow ምርጥ ዲራማ ነው ይሄ በተለይ ማለት ነው ምርጥ። እና እሱ ለራሱ እሷን መቦለክ የለበትም። ሁለተኛ ቻናል እንደከፈተች ሲያቅ ቻናሏን share ማድረግ አለበት። ለምን የእሷ እህት ናትና እሱ ጋር የምትሰራው ሩታ ናትና ማለት ነው። ስለዚህ share ማድረግ አለበት። Share እንኳን አላደረገላትም ማለት ነው። እንደከፈተች የ share ውስጥ ነበር እኔ የገባሁት፣ ግን አላደረገላትም። በነገራችን ላይ አያችሁ፣ አንዳንድ ጊዜ ራስ ወዳድ ማለት ነው። ይሄ ራስ ወዳድነት ነው። እንኳን ከፈትሽ ብሎ እንደውም ቤተሰቦቹን እንድታሳምንለት ያደረገችውን ሴት እንኳን ከፈትሽ ብሎ share ማድረግ ነበረበት ማለት ነው። ቪዲዮዋን share ማድረግ ነበረበት። ለምን እንኳን ከፈተች ማለትም አለበትና ማለት ነው። እና ቅንጭላታችሁን አሰሩት። በተለይ የመደም ቅመሞች ተጠቀሙበት። አትጃጃሉ፣ የእውነት አትጃጃሉ። ለ YouTuber ብር አታዋጡ፣ ለሚስኪን እርዱ። ለማንም ዱርዬ ከምታዋጡ፣ ለማንም ከብት ከምታዋጡ ራሳችሁን ችላችሁ ለቤተሰብ ብታዋጡ ይሻላችኋል። ለተጎዱ ቤተሰቦቻችሁ ብታዋጡ ይሻላችኋል። ምክንያቱም ይሄ ለሁለቱም ሀገር ለእናንተ ጠቃሚ ይሆናል እንጂ ጎጂ አይሆንም። ይሄኛው ግን አለች አለች ነው የሚል የለም። ልክ እንደዛ ማለት ነው። እናንተ ለማያውቃችሁ ሰው ተናግሮታል እኮ፣ እኔ የማላውቃችሁ እናንተ የምታውቁኝ ብሎ ሲናገር ያኔ ብቻ ለእናንተ በቂያችሁ ነው። ብር ያዋጣችሁ ስጦታ እንግዛ ብላችሁ ከምትታገሉ ብር አዋጣችሁ እዛ መንገድ ለመንገድ ላይ ለተራበ ሰው ብትሰጡ ለእናንተ የሁለቱም ሀገር ጥሩ ህይወትን ይሰጣችኋል፣ መልካምነትንም ይሰጣችኋል፣ ትኩረትንም ይሰጣችኋል። ኧረ ይህች ልጅ እኮ ለእንደዚህ ጎበዝ ናት ይባላል። እሳ ለ YouTuber ወላሂ ብዙ ጊዜ እኮ ኢትዮጵያ ሁሉ እንዳለ ወሬው ተሰምቷል። ለ YouTuber እኮ ብር ስታዋጡ ጎበዞች ናቸው ነው የሚባለው ማለት ነው። ለ YouTuber ብር ስታዋጡ ጎበዝ ናችሁ ነው የሚባለው። ወዲያው ነው የሚሰጡት ነው የሚባለው። ለምን ከአንዳንድ ነገሮች ትምህርት አትወስዱም? ለምን ዝም ብላችሁ ትጋፈጡታላችሁ? የሚያስጠላና የማያስጠላ ነገሮች አለው። ደስ የሚልና ደስ የማይል ነገሮች አሉት። ስለዚህ እራሳችሁን በራሳችሁ ለምን ታዋርዱታላችሁ? አታዋርዱት፣ ተጠቀሙበት፣ ጥንቃቄ አድርጉበት። ለማንኛውም መልካም ቆይታ ብያለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።